እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ይሄንን በሚመስል ቆንጆ ምግብ አሰራር መጥቻለሁኝ። ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሏን ምልክት እየተጫናችሁ ቤተሰብ ሁኑ። አሁን ይሄንን ቆንጆ የሆነ chicken ለሌላ ነገር ማባያ፣ እኛ ለምሳሌ ዛሬ ለፓስታ አለን፣ እዚህ dessert cake አለን፣ ለሱ ማባያ ነው የሰራነው። የዚህን የ chicken ኑን አሰራር አብረን እናያለን። አሁን ወደ ቪዲዮ። ሁል ጊዜ እንደምናጥበው፣ ዶሮ ስናዘጋጅ እንደምናጥበው በደንብ የታጠበ፣ ነጭ ነጩ ደግሞ የተነሳ የ chicken breast አለኝ ማለት ነው። አሁን በሳጥቤ ስጨርስ በደንብ በ paper towel እንደምታዩት እንዲደርቅልኝ ነው ያደረኩት ማለት ነው። ይህን paper towel የምታዩት። በመቀጠል ምንድን ነው የማደርገው? አሳሰዋለሁ። ይህንን ለሁለት እንደዚህ እንቆርጣለን ማለት ነው። አነስ ያሉትን እንደዚህ እንዳለ መተው እንችላለን። ከፈለግንም ማሳነስ እንችላለን። ይለያያሉ breast ኦቹ። እንደዚህ እንደዚህ ደግሞ ተለቅ ያላለው፣ እንደዚህ ተለቅ ያለውን ደግሞ ሙሉ ለሙሉ እስከ መጨረሻ ቆርጥና ሁለት አድርገዋለሁ ማለት ነው። እንደ ፍላጎታችን ብቻውንም ሊበላ ይችላል። ዳቦም ጋር እንደ ሳንዱች መብላት እና እንዲመቸን እንደምንፈልገው እንደሚመቸን አድርገን እንደዚህ እየሰነጠቅን ሳሳ እናደርገዋለን ማለት ነው ካለው መጠን። ያው እኔ በአንድ ጊዜ ማዘጋጀት ደስ ስለሚለኝ የምፈልገውን ያህል እጠብሳለሁ። የምፈልገውን በ Ziploc አድርጌ አስቀምጣለሁ። ከፈለጋችሁም ደግሞ ጠብሶ ማስቀመጥ ይቻላል ማለት ነው። እሺ፣ በቀጣይ ደግሞ የማደርገው እዚህ ጋር መክተፊያ ላይ non-stick paper አዘጋጅቻለሁ። ከዛ የሰነጠቅኳቸውን የዶሮ ስጋዎች breast ኦች እንደዚህ አስቀምጣለሁ። እንደዚህ አስቀምጣለሁ። ከዛ ሸፍነዋለሁ። እንትን ለማድረግ ነው፣ የበለጠ አሁንም ሳሳ ለማድረግ ነው። ከዛ እንደዚህ መታዋለሁ። ያው እንደዚህ ስናደርገው ይሰፋል ማለት ነው። በደንብ ያላለ ካለ እንደዚህ ስፍት ይልልናል ማለት ነው። ሲቆረጥ እኩል የማይመጣል አይደለ? ወፈር አንዱ ቦታ ላይ የሚል እንደዚህ ሰፋ ይልልናል ማለት ነው። አሁን በቀጣይ ይህንን እንደዚህ ያዘጋጀነው ላይ ቅመሞች ይህ የቀጠቀጥነው ላይ የምትወዱትን ቅመም ማለት ነው። እኔ እዚህ ጋር የ chicken seasoning የሚል የዶሮ ቅመም አለኝ ማለት ነው። እሱን ስለምወደው ጨምርበታለሁ። እንደዚህ እናደርገዋለን። በተጨማሪ ጨው፣ ሳይበዛ ጨው ጨምራለሁ። ከዛ ደግሞ ቁንዶ በርበሬ ቁንዶ በርበሬ ጨምራለሁ። እንዲህ እንነሰንስበታለን። ይህንን አንዱን ከአንዱ ላይ እንደዚህ እያደረግን እንደዚህ እያደረግን እየገለበጥንም የሚያንሰው አለ ብለን ካሰብን ነው። በዚህኛውም በኩል አነሰው ብላችሁ ያሰባችሁት ቦታ ላይ። እሺ፣ አሁን እንደዚህ ቀመመን ዶሯችንን ካዘጋጀን በኋላ በተጨማሪ እዚህ ጋር ዱቄት፣ የፈለጋችሁትን አይነት ዱቄት፣ ያው የሚተርፈው ይሄ ይደፋልና መጥናችሁ ይበቃናል ያላችሁትን እንደዚህ ማንኛውም ዱቄት ይሆናል ነው። ቁንዶ በርበሬ በደንብ አደርግበታለሁ። ጨው በደንብ ጨምርበታለሁ። ከዛ ደግሞ ቆንጆ color እንዲሰጥልኝ፣ ቆንጆ color እንዲመጣልኝ በርበሬ ጨምርበታለሁ። እንቀላቅለዋለን በደንብ። አሁን እዚህ ላይ እያሳለፍን እያሳለፍን ማለት ያው እያገላበጥን መጥበሻችንን አግለን ዘይታችንን አግለን እንጠብሰዋለን ማለት ነው። በጋለ ዘይት፣ ዘይት እንዳይመጥ። አሁን ዘይቴን መጥበሻ ላይ ዘይት እያጋልኩ ነው። እዚህ ጋር ደግሞ እንደምታዩት ዙሪያውን በደንብ የቀመምኩት chicken አለ። ከዛ እዚህ ጋር ደረቅ ያለ እንዲሆንልን፣ color ኡ እንዲያምርልን፣ ቆንጆ እንዲሆንልን ዱቄት ውስጥ እያስገባን እንደዚህ እያገላበጥን ቀስ ብለን በደንብ አግየዋለሁ። ካልጋለ ዘይት ይመጥብናል። በደንብ ከጋለ በኋላ medium ላይ ያደረኩት ማለት ነው እሳቱ። መጀመሪያ ግን በደንብ መጋል አለበት። አሁን የምንፈልገው color ላይ ሲደርስልን እንደዚህ ማለት ነው። እኔ አሁን ይሄ ይበቃዋል ብዬ ነው ያሰብኩት። በደንብ ነው የተጠበሰው። እንደዚህ paper towel ላይ አወጣለሁ። ዶሮ በደንብ ነው መብሰል ያለበት፣ ግን ያው ዘይት ውስጥ እንደዚህ ስናበስለው በደንብ ነው የሚበስለው፣ በቂ ነው። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮዬን የምትወዱት ደግሞ ከሆነ like እያደረጋችሁ፣ ለምታውቋቸው share እያደረጋችሁ ውጡ። ቻው bye።